ያውቃል።
ያውቃል፣ ያውቃል። Still እስከዛ ድረስ ገንዘብ ይሰጡን ነበረ የምንኖርበትን። ግን እንደዛ ሆኖ አያከብራቸው። ከታከመ በኋላም መሽሉፍ በየወሩ የሚሰጡኝ እነሱ ናቸው። እሱን ካገባው ከወራት ጀምሮ እነሱ ናቸው የሚሰጡኝ፣ ገንዘብ ይልኩልኛል በሰው።
እነሱ ደግሞ መልአክ ሆኑብኝ። እኔ ሰው አለ ግን እንደዚህ።
ተይ አቡ፣ ተይ ተይ፣ የእነሱን ነገር አታንሺብኝ አቡዬ።
እሺ እናቴ።
ገንዘብ ይሰጡን ነበረ። ያን ቀን እነሱ መንገድ ላይ ሁለቱ ሲገናኙ ያኛው በክፉ አይን የኔን ባል ሲያየው፣ የኔ ባል ደግሞ በጣም ቲቪተኛ ነው፣ በጣም ቲቪተኛ ነው። ከዛ እኔ እኮ በባሌም በቦሌም እኔ አሸንፊያቸዋለሁ፣ ምን እንደዚህ ያደርግሃል አለው። ስንት ዓመት ያኖረውን ሰውዬ
ማለት ነው ባዩ አይደል? በባሌም በቦሌም እኔ አሸንፊያቸዋለሁ ያለው ያንቺ ባል ነው።
እኔ አሸንፊያቸዋለሁ ምን እንደዚህ ያደርግሃል አለው። ስንት ዓመት ያኖረውን ሰውዬ ማለት ነው። ከፈጣሪ በታች እኔንም ሰው ያደረገኝን ሰውዬ እንደዛ ሲለው እሱ ትልቅ ሰው ነው። በቃ ተነጋገሩ፣ ተመላለሱ። ሁለቱም ያው አንድ አይነት እድሜ ናቸው። ተነጋገሩ፣ በጣም ተመላለሱ ምናምን። የኔ ባል በጣም ተናገረ። ድሮንም እናንተ ማን የሰው ልጅ አሳድጉ አላችሁ? የሰው ልጅ መሆን አራሳችሁ እንዴ? አታውቁም እንዴ? ብዙ ነገር ተናገራቸው ማለት ነው። ዘራችሁ እኮ አይደለችም። እንደገና ደግሞ በዘር እንለያያለን እኛ ማለት ነው። ገባሽ? የኔ ባል ከኔ ጋር አንድ ዘር ነው፣ እነሱ ሌላ ዘር ናቸው።
ብሄር እንዳትጠሪ እሺ፣ አደራ።
አልጠራም፣ አልጠራም፣ አልጠራም አቡዬ። እነሱ ሌላ ዘር ናቸው። እኔና የኔ ባል አንድ አይነት ዘር ነን። ገባሽ? ሲጀመር እኮ ዘራችሁ አይደለችም እሷ። እንደዚህ እንደዚህ ብሎ ብዙ ነገር ሲናገረው እሱ ቤት ይሄድና ሚስቱ ላይ ይደነፋል። ከዛ ጊዜ ጀምሮ እርዳታ ይቆማል ማለት ነው። ለእኛ የሚያደርጉልን እርዳታ ቆመ። ለእኛ የሚሰጡን እርዳታ ቆመ። በቃ አይሰጡንም። እሱም ስራ የለውም፣ ይቅማል። ጠዋት ይቅማል፣ ከሰዓት ይቅማል። በቃ ኑሮ እሳት ሆነ። መኖር አልተቻለም። አቡ እኔም ወደ 17 አመት እንደዚህ እየደረስኩ መጣው። ሁለተኛ አመታችን አብረን መኖር ከጀመረን እና በቃ እነሱ የሚሰጡንን ነገር ሲያቆሙ እኔን ሰው ቤት አስገባኝ ስራ ተመላላሽ። እሱ ስራ ከሚሰራ እኔን ሰው ቤት አስገባኝ።
ሰው ቤት ሰራተኝነት አስቀጠረሽ?
አስቀጠረኝ ተመላላሽ።
እሺ።
እና ተመላላሽ ያስቀጠረኝበት ቤት ወጣት አለ፣ ወጣት ልጅ አለ። ቤታቸው ወጣት አላቸው። እና ሰርቼ ስመጣ ቁጭ አድርጎ ዱላ ይዞ እሱ ጋር ምን ስታረጊ ዋልሽ ነው የሚለኝ። አቦ እኔ እኮ ጎንበስ ቀና ስል ነው የምውለው። አይደለም ወንድ ልጅ ሳይ ላይ ወንድ እንኳን ሰው ምንም እንዲዞር ብዬ አይደለም ወንድ ምንም ማየት አልችልም። ሲጀመር እሱ እገሌ እንደናደርሽ አትበይ ካለኝ እንደናደርሽ ብዬ ማንንም አልጠየቅም። ደናደርሽ እንኳን ቢሉኝ መልስ አልሰጥም። ያውቁኛል አቡ፣ ማንም ሰው ነው የሚያውቀኝ። መልስ አልሰጥም ለማንም ሰው አቡ። ያውቃሉ ደግሞ ማንም ምንም አይለኝም። ደናደርሽ ስሉኝ ዝም ስል አይ ዛሬስ ተመክራለች ነው የሚሉኝ። ታውቂያለሽ፣ ያውቃሉ። ከዛ በቃ ሁሌ ጭቅጭቅ ሲሆንብኝ አንድ ሴት ተዋወቅኩና እባክሽ ቤት ቀይሪኝ አልኳት። ይህ ቤት እኔም ሰላም አላገኘሁም እሱም ያስቸግረኛል አልኩኝ። ከዛ ለሱ በተጨማሪ ገንዘብ ስራ አገኘው አልኩት። እሷ ሴትዮ ምን እዛ እሱ ያስገባኝ 1000 ብር ነበር እሱ ያስገባኝበት ቤት ማለት ነው። ከዛ ሴትዮዋ እኔ 200 ብር በየወሩ እያለሽ ሀቡ guys ሀቡን ይዘዋታል።
ተቋርጫለሁ guys፣ እሰማለሁ።
አሁን ትሰሚያለሽ? ተቋርጠሽ ነበረ።
እኔ አለሁኝ።
ማታ ጭቅጭቅ ነው። ወደ ቤት ሲሄድ እኔ ከስራ ደክሞኝ ነው የሚሄደው። ቤት ሲሄድ ደግሞ ጭቅጭቅ ነው። በጣም ይጨቀጭቀኛል፣ ይመታኛል። ከዛ ሴትዮዋን ስራ ቀይሪ፣ ሴት ብቻ ያለበት ቤት አስገቢኝ አልኳት። እኔ ጎረቤት ሴት ነበረች። ከዛ እሺ ችግር የለውም ግን ባልሽ አይለቅሽም፣ እዛም 1000 ብር ነው አለችኝ። ከዛ እሱ ላስፈቅድ አልኳትኝ። በቃ ተይ አለችኝ። እዛ እሺ ሁለት ነው የሚከፈለኝ በይው አለችኝ። 200ውን በየወሩ እኔ እሰጥሻለሁ እዛ እስከምትሰሪ ድረስ እሱ ያው ብሩ ስለሚበልጥ እንዲፈቅድልሽ አለችኝ። ብሩ ስለሚበልጥ እንዲፈቅድልሽ እኔ በየወሩ 200 ብር እሰጥሻለሁ፣ ስለዚህ በወር ደሞዜ 1200 ነው፣ ሴት ቤት አገኘው ብለሽ ንገሪው አለችኝ። ከዛ ሄጄ እንደዚህ ሴት ቤት እነገሌ ቤት ስራ አገኘው አልኩት። ያውቃቸዋል። 1200 ነው የሚከፈለኝ ደሞዝ ደግሞ ስሎ ደስ አለው፣ ገንዘቡ ተጨማሪ ሲኖረው ማለት ነው። ከዛ እሺ ብዬ ከዛ ቤት ወጥቼ ሴቶች ናቸው ስራ ጀመርኩ። ከዛ ወደ እንደዚህ አንድ አመት እንደዚህ ሰራሁ እዛ ቤት፣ ደሞዜም ተጨመረልኝ። አንድ አመት ሰራሁ። እኔ ነኝ የማስተዳድረው ሀቡ። ከዛ መጥቼ ያ ደሞዝ አልበቃ ሲለን ድንች ጥቅሶ የሚባል ነገር አለ እኛ ጋር። ድንች ጥቅሶ መሸጥ ጀመርኩ። ድንች ቀቅላለሁ። ከሰዓት እዛው በር ላይ ድንች ሸጣለሁ። ቀን ስራ ሰርቼ እስከ 7 ሰዓት እሰራለሁ። ሰው ቤት ቶሎ ቶሎ ጨርሼ እመጣለሁ። ማታ ነው ሁሉ ነገር የማዘጋጀው። ድንችና ሳምቡሳ መሸጥ ጀመርኩ። በቃ ቤቱን እኔ ነኝ የምመራው። እንደፈለገ ያደርጋል። እሱ ነው ገንዘብ የሚያወጣው። ልብስ የሚገዛልኝ እሱ ነው። ጫት ይቅማል። የፈለገው የሚያደርገው እሱ ነው። አንድም ቀን እንደዚህ አላወጣም። የሚያስፈልገኝን እቃ እንኳን የሚገዛልኝ እሱ ነው። ሰርቼ ገንዘቡን ለሱ ነው፣ እሱ ጋር ነው የሚቆጥረው። እንደዚህ ሰብስቤ ያመጣለው እኔ፣ የሚቆጥረውም እሱ ነው። ይሄ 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 ነገ ይሄ የሚገዛበት ነው። ወጪውን ያወጣልኛል፣ ገቢውን ይይዛል ማለት ነው። ከዛ እያልን አንድ አመት እዛ ቤት ሰራውና ከዛ ቤት ደግሞ ተጣላው በዚሁ ስራ ምክንያት። በቃ ዋይልኝ ስትለኝ እኔ መዋል አልችልም፣ ምክንያቱም እንዲህ ስራ ጀምሬያለሁ አልኳት። ግማሽ ሰዓት ነበረ በፊት ማለት ነው። ከዛ በቃ አልፈልግም ስትለኝ እኔም ዝም ብዬ ይሄኛውን ስራ ያስኩኝና መስራት ጀመርኩ። ከዛ ያንን ስራ ደግሞ ስሰራ ወንዶች ናቸው የሚበሉት፣ ሀቡ ወጣቶች፣ የሰፈር ወጣቶች ወንዶች ናቸው ሳምቡሳ ሊበሉ የሚችሉት። ከዛ በነዛ ወንዶች ምክንያት እንደገና እንጨቃጨቃለን ማለት ነው። በጣም እንጨቃጨቃለን። ከእገሌ ጋር ምን አደረግሽ? እገሌ ጋር ለምን አወራሽ? እገሌ ለምን እዛ ወንበር ላይ ተቀመጠ? ታዲያ ማን ይብላ? እነሱ ናቸው፣ የሰፈር ልጆች ናቸው ከኔ ገዝቶ የሚበሉት። እኔም ሳቅ ስቃለው፣ እጫወታለሁ። በጣም ስለምጫወት በጣም ይወዱኛል። ከኔ ጋር የሚበሉት። ከዛ ወንድ አይግዛ ሴት ብቻ አለ። ሴት ከየት ይምጣ? አንድ ሁለት የሰፈር ሴት ነው የሚገዛኝ። ከዛ ውጭ ጎረምሶች ናቸው፣ የተሰበሰቡ ጎረምሶች ናቸው በልቶ በህብረት የሚከፍሉኝ። ከዛ ተይው አለኝ ስራውን ማለት ነው። አቆምኩ። ስራውን አቁሜ ያው ወደ ተለመደው ረሃባችን ተመለሰን። ወደ ረሃቡ ስንመለስ እንደገና 3 አመት ከ4 ወር እንደዚህ ሆነን ማለት ነው። አሁን ይሄን አብረን ስንኖር ከሱ ጋር እኔም አደግኩ። በቃ ሲጀመር style ኤም እንዳሮጊት ነበረ። እድሜ ልጅ ቢሆንም።